بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ውድ ተመልካቾች፣ እንደ ማስታወሻ ያክል ሊጠቅመን ይችላል ብዬ በትንሹ ለማስታወስ ያቀረብኩትን ኢንሻአላህ አቀርብላችኋለሁ። عشرة إرشادات للصلاة في المنزل፣ 10 ጥቆማዎች ያው ቤት ውስጥ ለሚደረግ ሰላት በዚህ በተነሳው በሽታ ምክንያት ማለት ነው። የመጀመሪያው አልሐምዱሊላህ ምንድን ነው? አላህ አዘ ወጀል ምእመናኖችን ይህችን ሰላት፣ አምስት ወቅት ሰላት በእነሱ ላይ እንደ ግዴታ አድርጎ ጽፎባቸዋል። ግዴታ ማለት ያኒ ምን አለ በቁርአን ውስጥ? إن الصلاة كانت على المؤمنين كتابا موقوتا። ሰላት በምእመናን ላይ፣ በአማኞች ላይ በወቅት የተገደበች ተደርጋ ተጽፋባቸዋለች፣ ፈርድ ሁና ማለት ነው። ከዛ አንጻር በዚህ situation ባለንበት ሐለት ወጥተን መስገድ ስለማንችል እቤታችን ላይ በምን መልኩ ነው መሆን ያለበት? የመጀመሪያው ጥቆማ ምንድን ነው? ምን ይላል? أثناء ملازمة المنازل يعني هذه الأيام يستحب أن تقام جميع الصلوات في أول وقتها። በተቻለ መጠን ሰላትን ቤት ውስጥ በምናቋቁምበት ጊዜ ሰላቲቷን የመጀመሪያው ወቅት ላይ ብንሰግዳት ሙስተሐብ ነው፣ የተወደደ ነው። ሰላት የመጀመሪያው ወቅት ላይ መሰገድ አለበት። ሰላት እንግዲህ የመጀመሪያው ወቅት አለው፣ ወቅተ ልእክትያር አለ፣ የተመራጭ ወቅት አለ፣ ወቅተ ልዑዝር አለ፣ የዑዝር ወቅት አለ እየተባለ ይከፋፈላል። ስለዚህ ቤት እስከተቀመጥነ ድረስ የመጀመሪያውን ወቅት ጠብቀን ብንሰግደው የተሻለ ነው። عدا صلاة العشاء፣ የሰላት አልዒሻ ብቻ ሲቀር፣ ሰላት አልዒሻ ስንሰግደው ይህ ሰላት አልዒሻ فيستحب تأخيرها፣ ሰላት አልዒሻ ማዘግየት ይወደዳል። إلى قبل منتصف الليل፣ የሌሊቱ ግማሽ ከመድረሱ በፊት እስከዛ ድረስ ብናራዝማት it's okay፣ ችግር የለውም ማለት ነው። ሁለተኛ ሙሰሉን ያኒ ሰጋጆች በምንድን ነው መብቃቃት ያለባቸው? في منازلهم፣ በቤታቸው ውስጥ በሚሰግዱበት ጊዜ بأذان المسجد፣ የመስጂዱ አዛን ካለ በዛ መብቃቃት ይችላሉ። እቤት ውስጥ ነው ኢቃም ማድረግ ይችላሉ ማለት ነው። ማለትም إذا تم سماعه፣ መስማት ከተቻለ። ካልተቻለ ግን ቀጥታ ከቤት ውስጥ አዛን ተብሎ ኢቃም ተደርጎ ይሰገዳል ማለት ነው። وتستحب إقامة أحدهم للصلاة قبل أدائها። ስለዚህ አንዳቸው ሰላቲቷ ከመደረጓ በፊት አንዳቸው ተነስቶ አንድ ግለሰብ ቀጥታ ሰላቷን ያኒ ኢቃማን ያደርግና ወደ ሰላት ይገባል ማለት ነው። ይህ ሁለተኛው ነጥብ ነው። ሶስተኛው ነጥብ يستحب፣ የሚወደደው ነገር ምንድን ነው? أن يقيم الرجل صلاة الجماعة في بيته፣ አንድ ግለሰብ አባወራ የሰላተል ጀማዓ በቤት ውስጥ ማድረግ አለበት በተቻለው መጠን። وأن يؤم أهله ذكورا وإناثا فيها፣ ወንዶችንም ይሁን ሴቶችንም ቤተሰቦቹን በአንድ ላይ ሰብስቦ ኢማም ሆኖ ማሰገድ አለበት። ወንዱንም ሴቱንም አንድ ላይ ሰብስቦ ኢማም ሆኖ ይሰግዳል። ይሄ በተቻለ መጠን መደረግ አለበት። አራተኛው ነጥብ إذا صلى الرجل بزوجته جماعة፣ አንድ ግለሰብ ባለቤቱንም ጭምርት ጀማዓ ሆኖ ከሰገደ እንዴት ነው መሆን ያለበት? وقفت الزوجة خلفه፣ ባለቤቱ በስተጀርባው ነው መቆም ያለባት። እኩል ከሱ ጋር መቆም የለባትም። ከሱ በጀርባ ነው መቆም ያለባት። ይህ ነው ሱናው። ምክንያቱም ሴቶች ከወንዶች ጋር አይቆሙምና። አምስተኛ إذا كان للرجل وله ولد من ذكور وزوجة፣ ወይ ግለሰብ ወንድ አባወራ ምናልባት ከቤተሰብ ውስጥ ካሉት ልጆች ወንድና ሴቶች የሆኑ صلى الولد عن يمينه፣ ወንዱ ልጁ ከቀኙ በስተቀኙ በኩል መጥቶ ይሰግዳል። ወሰለት ዘውጀቱሁ ኸልፈሁ፣ ሴት ልጁ ወይም ባለቤቱ ከበስተጀርባው በአንድ ላይ ሆነው ይሰግዳሉ ማለት ነው። ይህ ነው ሱናው። ስድስተኛ፣ ኢዛ ካነ ሊረጁሊ አውላደን ዙኩራን ወኢናታን ወዘውጃ። አሁንም ለዚህ ግለሰብ ብዙ ወንዶች፣ ብዙ ሴት ልጆች እና ባለቤት ብትኖረው ወንዶቹ ሰለ ዙኩሩ ኸልፈሁ ፊ ሰፍ፣ ወንዶቹ ብዛት ወንዶቹ ከጀርባ ይቆማሉ። ወሰለት ዘውጀቱ፣ ሴት ልጇ ደግሞ ትሰግዳለች። የትኛዋ ሴት ልጅ? ወሰለት ዘውጀቱ፣ ባለቤቱ ትሰግዳለች። ወልቢንታን ወልበናት፣ ሁለቱ ሴቱ ልጆቹ ደግሞ ፊ ሰፊን አኸር፣ በሌላኛው ሰፍ ላይ እንትን ይላሉ ማለት ነው፣ ይሰግዳሉ ማለት ነው። ኸልፈ ዙኩር፣ ከወንዶች በስተጀርባ ይሰግዳሉ። ከወንዶች በስተጀርባ ይሰግዳሉ። Okay፣ ይሄ ነጥብ ግልጽ ነው አይደለም? ወንዶች ብዙ ወንድ ልጆች ካሉት ከበስተጀርባ፣ ብዙ ሴት ልጆች ካሉት ደግሞ ከወንዶቹ በስተጀርባ ከዛ ማለት ከእናታቸው ጋር ይሰግዳሉ ማለት ነው። እነዚህ ስድስተኛ ነጥብ ነው። ሰባተኛ፣ ቱሰላ ሱነኑ ሰለዋት፣ የሰላት ሱና የሆኑ ሰላቶች እንዴት ነው መሰገድ ያለባቸው? የሚሰገዱት እነዚህ ሱና የሆኑ ሰላቶች አረዋቲብ፣ ረዋቲብ የምንላቸው ያኒ ቁጥር ያላቸው ፊል መንዚል በቤት ውስጥ ሲሰገዱ ዓላ ወጅሂሃ አልማዕሉም፣ በምትታወቀው ባለችበት ሁኔታ ነው መሰገድ ያለባት። ቀብለ ሰላት ማለትም ከሰላት በፊት፣ ወባዕደሃ ከሰላት በፊትና ከሰላት በኋላ በምትታወቀው ሁሌ እንደ ልማዱ መሰገድ አለበት። ማለትም ረክዓታን ቀብለ ልፈጅር፣ ከፈጅር በፊት ሁለት ረክዓ አለ ሱና ሰላት። አርባዑ ረክዓት ቀብለ ዙሁር፣ እንዲሁም ደግሞ አራት ረክዓ ከዙሁር በፊት ሱና አለ። ከዛም ከዙሁር በኋላ ደግሞ ሁለት አለ። እነዚህን ልክ እንደ መደበኛው ከቤቱ ይሰግዳል። እንዲሁም ደግሞ ረክዓታን ባዕደል መግሪብ፣ ከመግሪብ በኋላ ሁለት ሱና አለ፣ ሁለት ረክዓ ያንን ይሰግዳል። ወረክዓታን ባዕደል ዒሻ፣ ከዒሻ በኋላ ደግሞ ሁለት ረክዓዎች አሉ፣ እነሱንም ይሰግዳል ማለት ነው። እነዚህን አድርጎ መጨረሻ ላይ ከፈለገ ከዒሻ በኋላ ዊትር ይሰግዳታል። ያኒ ቅያም ለይል ሌሊት አልቆምም የሚል ከሆነ ይዘጋዋል። በቃ ሰላቱን በዊትር ይዘጋል። ነቢ ስ ሰለም ሁሌም ዊትር አድርገው ይተኙ ስለነበረ ነው ማለት። ዊትር ሰግደው አንድ ረክዓ ናት ዊትር፣ እሷ ተሰግዳ ቀጥታ ወደ መኝታቸው ይገባሉ። አይ ሰላተ ለይል ሰግዳለሁ የሚል ሰው ደግሞ ዊትርን መዝጋት የለበትም። ሰላቱን open አድርጎ መተኛት ነው ያለበት። ዊትርን ትቶ የዒሻን ረክዓተይን ሰግዶ መተኛት ነው። ከዛ ሌሊት ተነስቶ ሰላተ ለይል የሰገደ እንደሆነ ያችን ዊትር ይጨምራል። ሰላተ ለይል ከሁለት ከአራት ረክዓ እያለ መጨመር ይቻላል። በዛ መብቃቃትም ይቻላል። ግን ሰላተ ለይል የማይሰግድ ከሆነ የግድ ወይ ከታች ዒሻ በኋላ ሰላቱ ሊዘጋት ነው፣ ሊቆልፋት ነው፣ ቆልፏት ሊወጣ ነው። ወይም ደግሞ የሰውዬ የነቢዩን ሱና ጥሏል ሊባል ነው ማለት ነው። ስምንተኛው يشرع የሚደነገገው ነገር ምንድን ነው? للمصلي الفجر ፈጅር ለሚሰግድ ሰው في منزله በቤቱ በተለይ أن يجلس في مصلاه በሰገደበት ቦታው ላይ ቁጭ ማለት አለበት። يذكر الله አላህን ማውሳት አለበት። አላህን እያወሳ ዚክር እያደረገ፣ ምክንያቱም ወጥቶ ምንም አያደርግም በዚህ ሰዓት ላይ። አሁን በዚህ ሰዓት ላይ ወባ ጣዑን የበዛበት ነው ወረርሽኙ፣ በሽታው። በቤቱ ቁጭ ብሎ ይሄን ማድረግ አለበት ዚክር حتى تطلع الشمس ፀሐይ እስክትወጣ ድረስ ይሄን መፈጸም አለበት። ثم يصلي ከዛ በኋላም ፀሐይ ከወጣች በኋላ ደግሞ አይቶ يصلي ركعتين ረክዓተይን ሰግዶ ይብቃቃል። ከዛም ይሄን ካደረገ ويكتب له إن شاء الله አላህ ካለው እንግዲህ አላህ ይጽፍለታል። أجر ذلك የዚህ አጅር አላህ ይጽፍለታል። ይሄ ደግሞ مما أخبر به نبينا محمد صلى الله عليه وسلم ነቢያችን ሙሐመድ የነገሩን ጉዳይ ነው። ይሄ አጅሩ ምን አይነት ነው አሉ። ልክ ረክዓት ሱብሒ ከሰገደ በኋላ እዛው ባለበት ተቀምጦ ፀሐይ እስክትወጣ ዚክር አድርጎ ዱዓ አድርጎ ከዛም ፀሐይ ከወጣች በኋላ ረክዓተይን ሰግዶ ተነስቶ ወደ ቤቱ የሚሄድ ሰው የዚህ አጅር أجر حجة የሐጅን አጅርና وعمرة تامة ሙሉ complete የሆነችን ዑምራ ያደረገ ሰው አጅር ያገኛል ብለዋል የአላህ መልእክተኛ። በዚህ ብቻ በመቀመጥ ይህንን መፈጸም አለበት። ዘጠነኛው يشرع القنوت للنازلة። አሁን ያኒ እንደዚህ አይነት አዲስ ክስተት ሲፈጠር፣ natural የሆነ ነገር፣ ከአላህ ዘንዳ የሚመጣ በላ ነዋዚል ይባላል። አዲስ የመጣ ነገር ምንድነው ተሽሪዕ የሚያደርገው እንደ ሸሪዓ? አዱዓ፣ ዱዓ ማድረግ አለብን። ቁኑት መሰገደ፣ ያኒ ቁኑት ማለት ዱዓ ላይ፣ ሰላት ላይ የሚደረግ ዱዓ ነው። Individual ም ይቻላል፣ በጀማዓም ይቻላል። بعد الرفع من الركوع፣ ከሩኩዕ سمع الله لمن حمده ካልን በኋላ እጃችን አንስተን آخر ركعة የመጨረሻዋ ረክዓ ላይ من الصلوات الخمس المكتوبة ከነዚህ ከተጻፉልን ግዴታ ከተደረጉልን አምስት ወቅት ሰላቶች በየመጨረሻው ላይ ዱዓ እጅን አንስቶ ከረፍዕ በኋላ ከርኩዕ በኋላ ተضرعا إلى الله سبحانه وتعالى ወደ አላህ ስብሓነሁ ወተዓላ በፍራቻ በመቃረብ እየፈሩ أن يرفع عنا አላህ ይህንን እንዲያነሳልን وعن العالمين البلاء በእኛና በዓለም ላይ ያለውን ህዝብ ይህንን በላ አላህ እንዲያነሳው ዱዓ ማድረግ ነው፣ ቁኑት ነው። በዚህ ሰዓት ነው ቁኑት የሚፈቀደው። ምክንያቱም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደዚህ አይነት ችግር ሲፈጠር ነው ቀጥታ ነዋዚል ላይ ዱዓ የሚያደርጉት። ይህንን ማድረግ አለብን፣ ሱና ነው። 10ኛው ቱሰለ ልጁምዓቱ፣ ጁምዓ ደግሞ በዚህ ሰዓት እንዴት ነው መሰገድ ያለባት ከተባለ ያው ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ጁምዓ ያመለጠው ዙሁር ይስገድ እንዳሉት የራሱን የቻለ ተሽሪዕ ድንጋጌ ስላለ ጁምዓ መኬድ ስላልተቻለ፣ ስለዚህ በጁምዓ ፋንታ ጁምዓ እንዳመለጠን አድርገን ዙሁር መስገድ ነው ያለብን። ዙሁርን እንሰግዳለን። ግን ይሄ ራሱን የቻለ ሸርዒ የሆነ ዑዝር ስለመጣ አላህ ዐዘ ወጀል ከመጀመሪያውን ይህንን ስለሚያውቅ አዋቂ ስለሆነ በሩን open አድርጎታል፣ አልዘጋውም። ዙሁርን ጁምዓ ያመለጠው ዙሁር ይስገድ በማለት ደነገገ። ሰዎች እንዳይቸጋገሩ ነው። ኢስላም دين اليسر ገር የሆነ ሃይማኖት ነው የሚባለው ለዚህ ነው። ነገሮችን ያግራራል እንጂ የሰው ልጅ ሊያቸጋግር አልመጣም። ያ እንግዲህ ይህ ተሽሪዕ ችግር ባልተፈጠረበት ጊዜ ነው የተፈጠረው። ያኒ ተሽሪዕ የተደረገው አላህ የደነገገው ይቅርና ችግር ተፈጥሮ እንኳን ኢስላም ችግር ከመጣማ የመጀመሪያው first step አንድ ብሎ የሚጓዘው ኢስላም ነው። ምን ለሰው ልጅ ዑዝር ካለ ብሎ በቃ it's open ብሎ በሩን የሚከፍተው ኢስላም ነው። ስለዚህ በዚህ መሰረት ኢስላምን መጀመሪያውንም ሸሪዓውን ገር አድርጎታል። አሁንም ደግሞ እንደዚህ አይነት ከባድ ችግር ሲፈጠር ሁሉም ሰው በተቻለው መጠን ከቤቱ ይሰግዳል። በስነ ስርዓት አዛን እያደረጉ ኢቃም እያወጡ ጁምዓን በጀማዓ ከቤት አባወራ ማሰገድ ይችላል። ያኒ sorry፣ ጁምዓ تصلى في المسجد፣ ጁምዓ በመስጂድ ውስጥ መሰገድ ያለበት ወይም ሜዳ ላይ ወይም በጀማዓ ስብስብ ብሎ፣ ላኪን ከዛ ውጭ ከሆነ ደግሞ ቢያንስ 40 መድረስ አለበት ይላሉ። ግን ይህ ሸርጥ ካልተሟላ خلاص يصلى الظهر። على كل حال ሸሪዓ open ስላደረገው በሩን ዙሁር ከቤት መስገድ ነው የሚሻለው። أربع ركعات ጀማዓተን ከተፈለገም ዙሁርን በጀማዓ መስገድ ይቻላል። أو انفرادا ከፈለጉ ደግሞ በተናጠል መስገድ ይቻላል ማለት ነው። ይሄን ይመስላል። ونسأل الله سبحانه አላህ እንጠይቃለን أن يحفظنا بحفظه አላህ እንዲጠብቀን፣ وأن يكلأنا برعايته እንዲሁም በጥበቃው እንዲጠብቀን፣ وأن يصرف عنا وعن بلادنا العالمين السوء ከኛና በዓለም ላይ ያሉትንም ችግሮች አላህ እንዲያነሳልን እንጠይቃለን። إنه سبحانه رءوف رحيم፣ እሱ ነው አላህ ስብሓነሁ ወተዓላ እጅግ ራሪና አዛኝ የሆነ ጌታ ማለት ነው። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. جزاكم الله خير. ኢንሻአላህ በሌላ ትምህርት እንገናኛለን። السلام عليكم.